ይቺ የእጅ መገናኘትን ተጠቅመው ፖለቲካውን ሰሩት። እንዴት ትያያዛለህ እጅ ለእጅ ብለው በጣም መከራውን ሲያሳዩት ዛሬ መግለጫ በአጋጣሚ ሆኖ በዚህ በኩል ኢትዮጵያ፣ በዚህ በኩል በግራ በኩል ደግሞ ኢራን ነበረች። የኔንና የዶክተር አብይን ብቻ እጅ አምጥተው ብዙ ፊልም ሰሩበት ነው የሚለው።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።
ከዚህ ቀጥሎ አንድ ሌላ እዚህ ጋር የያዝኩት ርዕስ መድቡሊ፣ ሙስጠፋ መድቡሊ የሚባለው የግብፁ ጠቅላይ ሚኒስትር ከዶክተር አብይ ጋር እጅ ለእጅ የተያያዘበትን ሁኔታ ተመልክቶ እንዴት ትያያዛለህ እጅ ለእጅ ብለው በጣም መከራውን ሲያሳዩት ዛሬ መግለጫ ሰጥቷል። ይቺ ናት ፎቶዋ፣ እጅ ለእጅ የተያዙባት ይቺ ናት። ስለዚህ እቺን ተንተርሶ እንግዲህ መግለጫ ሰጥቷል እና ይህንን መግለጫ ዛሬ እንግዲህ ልናይ ነው ማለት ነው ወንድሞች እህቶች። እና ግብጾቹ ጉድ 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 የሆኑ ህዝቦች ናቸው። ትዝ ይላችሁ ከሆነ ፌስቡኬ ላይ ደግሞ እዚህ ላይ አቀርቅሯል ዶክተር አብይ ብለው በዚህ ላይ በጣም ብዙ ድራማና ፊልም የሰሩ ሰዎች አሉ። ብዙ ዩቲዩብም የሰሩ አሉ። ጠቅላይ ሚኒስትራችን ዶክተር አብይ ትንሽ አቀርቅሯል በሚለው ብቻ እና ቀና ብሎ ሊያየው አልቻለም፣ እንትን ብሎ የሰራው ግፍ ነው ምናምን የሚል ብዙ ነገር ሰርተውበታል። እችን እንኳን ይጠቀማሉ። እሱ ግን ያው መድቡሊ ግን ፈገግ ብሏል። ያው እንደምታዩት እንደውም ደስ ያለ ነው። እኔ የሚመስለኝ ፀሐዩ ነው። ፀሐዩን ሸሽቶ ነው ዶክተር አብይ ትንሽ እንደዚህ ዝቅ ያለው እንጂ ወይም መብራት ይሁን እንትን ይሁን አላውቅም፣ ግን ፀሐይም ይመስላል። እና የመብራት ሽሽት ወይም የፀሐይ ሽሽት ካልሆነ በስተቀረ በጣም እንደዚህ ያጎነበሰበት ሁኔታ የለም። ግን ያንን ራሱ ሳይቀር issue አድርገው ድራማ ሰርተዋል። በጣም ኃይለኛ የሆነ የዩቲዩብ ግርግር አለ። በጣም የሚገርም። ለዚህ ራሱ መልስ ለመስጠት ጠቅላይ ሚኒስትሩ እኔ እንትን መያዙ mic መያዙ በጣም ግራ ቢገባኝም ግን
خليني أكد على شيء مهم جدا لأن تابعت طبعا ما يعني
እኔ አንድ ነገር ላይ በጣም ረገጥ አድርጌ ልነግርሽ እፈልጋለሁ። አንድ የሆነ ነገር አለ።
أثير على السوشيال ميديا وما
Social media ው በጣም ያራገበው የሆነ ነገር እና በጣም ያንሸራሸረ የሆነ ነገር
يعني هناك كانت صورة جماعية لرؤساء الدول والحكومات أعضاء الرئيسية بنبقى واقفين على المنصة.
በመድረክ ላይ የብሪክስ አባላት በሙሉ መሪዎች ወጥተው እጅ ለእጅ በተያያዙበት ወቅት ይላል። ይህንን ለመግለጽ እስኪገደድ ድረስ ሚዲያው እንግዲህ ምን ያህል እንዳራገቡት ሁላችንም ልንረዳው እንችላለን ብዬ አስባለሁ። ይህን ያህል ማለት ይህን ያህል ያስፈልጋል፣ ይህን ያህል ሰውየውን ምን ያህል አዛብ ያደርጉት ነው ብዬ ነው ያሰብኩትና አይ ሙስጠፋ መድቡሊ okay።
بتتاخد الصورة الجماعية وبروتوكوليا
እና እንደ ፕሮቶኮል ሆኖ ሁላችንም ፎቶ ለመነሳት ደልድለውን ነበር። እገሌ ከገሌ ጋር ይቁም ምናምን የሚል።
بيبقى لازم جزء من الصورة ان يتم تشبيك الأيدي مع بعضهم.
እናም እጅ ለእጅ ደግሞ የግድ መያያዝ ነበረበት እንደ ፕሮቶኮል የተወሰደ እና ያመኑበት ነገር ነው። Okay።
بعض. الترتيب بتاع وجود مصر كان بجانب من ناحيتين اثيوبيا وإيران.
ስለዚህ በአጋጣሚ ሆኖ በዚህ በኩል ኢትዮጵያ፣ በዚህ በኩል በግራ በኩል ደግሞ ኢራን ነበረች። ሁለቱም ሀገሮች። ስለዚህ ግብጽ ሁለቱንም እጅ ለመያዝ ተገደደች ማለት ነው። Okay።
فبالتالي ده ترتيب احنا لا نملك فيه اي شيء، ولكن
ይሄንን ደግሞ ሁኔታ እኛ ፈልገን እና ጠይቀን ያደረግነው ነገር አይደለም። እነሱ የወሰኑት ነው፣ ፕሮግራሙ አዘጋጆች።
بروتوكوليا يعني ده بيبقى شيء موجود بطريقة معينة. تم طبعا
በፈለጉት መልኩ ራሳቸው ይሄ ይሁን ብለው ያደረጉት ነገር ነው።
يعني اقتزاز الصورة والتركيز على الصورة الثنائية ما بين
ከዛ የኛን ፎቶ ብቻ ከኢራኑ ነቅለው፣ የኢራኑን እጅ አላቀው የኔንና የዶክተር አብይን ብቻ እጅ አምጥተው ብዙ ፊልም ሰሩበት ነው የሚለው። እውነት ነው። በጣም ብዙ እያንዳንዱ እዩት፣ ደስ ሲለው እዩ፣ መድቡሊ እንዴት ነው የሚስቀው ምናምን ብሎ አንድ ፕሮግራም ሰርተዋል። እነ ናስር ሳይቀሩ፣ እነ መሐመድ ናስር ሳይቀሩ።
رئيس وزراء اثيوبيا ورئيس وزراء مصر. وهنا حابب انا اكد على شيء مهم
ስለዚህ እኔ እዚህ ጋር በጣም ወሳኝ የሆነ ነገር ማረጋገጥ እፈልጋለሁ።
جدا. مصر بتربطها علاقات مع كل دول العالم، واحنا
ግብጽ ከብዙ ሀገራት ጋር ግንኙነታቸው ጠንካራ ነው። ከተለያዩ ሀገሮች ጋር ግንኙነት አለን።
لا نعادي احد.
ማንንም በጠላትነት አንይዝም።
وعلاقاتنا مع كل الدول الافريقية علاقات دايما مبنية على الاحترام المتبادل، ودايما كنا بنقول
እናም ከአፍሪካም ሀገራት ጋራ ያለን ግንኙነት እንደዛው በክብር ልውውጥ ነው ይላል። ያ ውሸት ቢሆንም ማለት ነው። ግን አጋጣሚውን እንዴት እንደሚጠቀሙበት እዩ። እና አሁን የኛ አገር ፖለቲካንና የነሱን ይዩት። በቃ እኛ እንዲህ አይነት incident ኦችን issue አድርገን አምጥተን በደንብ የምንፈልገውን ነገር መናገር አልቻልንም። እነሱ ይሄ አሁን እንጠቀምበታለን። አረብኛ ላይ በጣም ቆንጆ ፕሮግራም የሚወጣው ነገር ተናግሯል። እዚህ ላይ በደንብ እንሰራበታለን ኢንሻአላህ። ግን መንግስት ሲሆን ትንሽ ይከብዳል። ለዚህ ነው የግል እንዲህ አይነት ፕሮግራሞች በጣም መስፋፋት አለባቸው። ግብጾች already በሚዲያው በጣም high ስለሄዱ እያንዳንዱ አይታችኋል። ትራምፕ በአሁን ጊዜ ጭራሽ ቁርስ ሲበላ፣ አውሮፕላኑ ሲገባ፣ ሲወርድ ምናምን በቃ እንዳለ እያንዳንዷን ጉዳይ የፖለቲካ ጉዳይ አድርጎ ትራምፕ ትራምፕ እንድንል አድርጎናል እያንዳንዱ ጉዳይ ላይ። እና ይሄን ችለውበታል እነሱ።
نحن لسنا ضد التنمية في أي دولة.
ስለዚህ እኛ ይላል በማንም ሀገር ላይ በልማት ተቃራኒ የቆምን አይደለም። ሰራበት፣ ማለት ፖለቲካውን ሰራበት። ስሙ።
لكن بما لا يجور على قطرة مياه من حق مصر في نهر النيل.
አሁን ይሁት ነገር ግን አለ የግብፅን ውሃ አንዲት ጠብታም ጠብታም ቢሆን ሳይነካ ይላል። እንዴት ነው ኢትዮጵያ የምትለማው ውሃ ሳትወስድ? ማለት እንደው በውሃ እርሻ ምናምን ትስራ ከተባለ አይቻልም ማለት እኮ ነው። ማለት የልማቱ አቅጣጫ በሱ አስተሳሰብ በግብጾች ጭንቅላት ተወሰነ ማለት ነው። ኤሌክትሪክ ብቻ እንድታመርት ነው የፈቀድኩላት። ስለዚህ ከዚህ ላይ ጠብታ ማለት ነው ሌላው ቀርቶ የፕሮግራሙ ቀን አንድ ኩባያ እንኳን ወስዶ መጠጣት አይፈቀድላቸው ማለት ነው። ይሄን በትክክል literally ከወሰን ነው አነጋገሩ። هذا معناه لا تستخدم إثيوبيا ولا قطرة مياه منها وهو يتمنى لها التنمية. ايش التنمية؟ ምን አይነት የልማት ፍላጎት ነው? በጣም ለኢትዮጵያ ካላቸው የልማት ፍላጎት እዚህ እንትን ውስጥ እና እዚህ ምንድነው ይባለው እዚህ የህዳሴ ግድብ ውስጥ የውሃ ጥቃሞትን ከኢትዮጵያ ላይ አነሳባት ማለት ነው። በቃ ይሄ ነው ፖለቲካ ማለት። የውሃ አገልግሎት ከዚህ ላይ ማግኘት የለባትም ኢትዮጵያ። መጠቀም ያለባት ኤሌክትሪክ ብቻ ነው። አንዲት ጠብታ ይላል፣ አንዲት ጠብታ።
ودي موقف ثابت.
እና ይሄ ደግሞ የኛ ቋሚ የሆነ አቋማችን ነው። موقف ثابت لا تأخذ إثيوبيا قطرة مياه معناه يعني وهو يتمنى لها الخير ما شاء الله። ለኢትዮጵያ በጣም ጥሩ ምኞት አለው። የልማት ምናምን እንትኑን ይመኝላታል። ግን ከዛ ላይ ግን የጠብታ ውሃ ግን መጠጣት የለባትም።
عشان بس حضراتكم نبقى عارفين في هذا الأمر.
ስለዚህ ሁላችሁም ይሄን ጉዳይ በደንብ እንድታቁት ስለምፈልግ ነው ይሄን ጉዳይ ያነሳሁት። ይሄ አጋጣሚን ተጠቅሞ ፖለቲካን መስራት ማለት ይሄ ነው። ግብጾቹ በደንብ አውቀውበታል ይሄን።
وبالتالي احنا بنتحرك في كل المناحي.
سواء الدبلوماسية.
ስለዚህ በሁሉም አቅጣጫ ከዚህ ጋር በተያያዘ እንንቀሳቀሳለን። ዲፕሎማሲያዊም ይሁን
الحوارات، النقاشات، المفاوضات.
በግል እንደዚሁ የግል ውይይቶች እንደዚሁም አንዳንድ ክርክሮች እናደርጋለን።
يعني بيبقى كل الطرق مفتوحة.
ሁሉም መንገድ ክፍት ነው ይላል።
كان هناك التصريح اللي أدلى به السيد رئيس الوزراء الأثيوبي.
በወቅቱ የጠቅላይ ሚኒስትሩ ዶክተር አብይ ያወጣው የሆነ መግለጫ ነበረ።
وهو أكد على من فترة أنه يعني أكمل سد النهضة.
የህዳሴ ግድቡን እንዳጠናቀቀ ተናግሯል።
وإن هو لم يضر بمصر ولا بالسودان.
በሱዳንም ሆነ በግብጽ ላይ ምንም ጉዳት እንዳላደረሰ ተናግሯል።
أكد على هذا الأمر في تصريحه.
በዚህ ጉዳይ ላይ በመግለጫው ላይ በደንብ አረጋግጦልናል።
ودعا مصر والسودان إلى أن يتم نوع من الاستئناف التعاون سويا في هذا الملف.
በዚህ ፋይል ላይ በጋራ እንድንተባበር ጥሪ አድርጓል፣ ሱዳንንም ግብጽንም።
تاني أنا بأكد هذا الأمر.
እኔ በሁለተኛ ደረጃ ላረጋግጥ የምፈልገው
فتح مرة أخرى من السيد رئيس الوزراء الأثيوبي
ከኢትዮጵያው ጠቅላይ ሚኒስትር ጋር በተያያዘ
أثناء قمة البريكس، على هامش البريكس كان هناك
በብሪክሱ ቦታ ላይ ለብቻ የምናወራበት የግል ወሬዎች የምናወራበት ፕሮግራሞች ነበሩን።
حوار ثنائي.
የግል የሁለትዮሽ ውይይቶች ነበሩን።
تم تأكيد من جانبه نفس الكلام اللي هو قاله في التصريح الصحفي.
በዛ በመግለጫው የተናገረውን በሙሉ ደግሞታል እና ከኔ ጋር በዛ መልኩ ነው ያወራነው።
وأكد على حرصه الشديد وتعهده بعدم الإضرار ولا المساس يعني بمصر ولا إن مصر تضار بأي شيء.
እና ሱዳንም ሆነ ግብጽ እኛ እንድንጎዳት እንደማንፈልግ ብሎ አረጋግጦልኛል፣ ተናግሯል።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።
التعليق اللي أنا أكدت عليه مرة أخرى.
አሁንም በዚህ ጉዳይ ላይ እኔ ደግሞ ያረጋገጥኩት ጉዳይ ቢኖር
مصر ليست ضد تنمية أي دولة أفريقية.
ግብጽ በፍጹም ከማንም የአፍሪካ ሀገር በተቃራኒ የልማቷ ተቃራኒ ሆና አትቆምም።
ولكن هناك حقوق شرعية ومشروعة لمصر في نهر النيل.
ነገር ግን ነገር ግን የግብጽ ህጋዊነት በናይል ውሃ ላይ አለ።
احنا كل اللي يهمنا في ضوء هذه النوايا الطيبة
በዚህ ጥሩ ህሳቤ ውስጥ እኛን የሚያሳስበና የምንፈልገው ጉዳይ
كيف نترجم هذه النوايا والتصريحات إلى
እነዚህን መግለጫዎችና መልካም እሳቤዎች እንዴት እንተርጉመው
شيء مكتوب
የተጻፈ ነገር ላይ። ስለዚህ ኢትዮጵያ አልጎዳም ካለች አልጎዳም የሚለውን በጽሁፍ አልጎዳም የሚለውን ሰጥታቸዋለች። ግን እነሱ የሚፈልጉት ግን አሁን ምንድነው? አይ ይሄን ያህል ውሃ አንነካም ወይም እሱ እንደሚለው አንዲት ጠብታም ውሃ አንነካም የሚል ጽሁፍ እንድትጽፍላቸው ነው የሚፈልጉት።
تحترم الدول ويبقى موجود يعني وثيقة تنظم العلاقة المستقبلية.
የወደፊት ግንኙነታችንን በሚወስን መልኩ በጽሁፍ የተረጋገጠ ኢትዮጵያ የምትሰጠን እና እኛ የምንይዘው የወደፊት ትውልድ ሁሉ የሚጠቀምበት ወረቀት ያስፈልጋል ወይም ውል ያስፈልጋል።
ما بين الدولتين أو حتى دول حوض النيل كلها في هذا الإطار.
በዚህ ጉዳይ ላይ ከሁለት ሀገራችንም ሆነ ወይም በአጠቃላይ የውሃ ባለቤቶች ወይም ደግሞ የናይል ቤዝን ሀገራት በሙሉ ይሄ ከተባለማ ጥሩ ነው ለኢትዮጵያም። ሁሉም ይምጡ ከተባሉ እነሱ አይመጡም። ኤንቲቢው ስምምነት ማለት ነው። ለኤንቲቢው ሲጠሩ አይመጡም። ምክንያቱም ሁሉም ከተሰበሰበባቸው እንደሚሸነፉ ያውቃሉ። ሁሉም ልጠቀም ይላል፣ ከውሃው ድርሻውን ልውሰድ ይላል።
ሱዳንም የተወሰነ ልውሰድ ይላል። ስለዚህ ይሄን ደግሞ መስማት አይፈልጉም ጭራሽ። ስለዚህ እንደዚህ ብለው ላጥ ነው የሚሉት እና ይሄንን በዚህ በኩል እንደዚህ ይላሉ፣ በዚህ በኩል
هو ده اللي أنا أكدت عليه في اللقاء الثنائي.
በሁለትዮሽ ግንኙነት ይህንን ነው እኔም ያረጋገጥኩለት።
وبالتالي هنشوف الأيام القادمة إيه اللي ممكن يحصل، ولكن
እና በሚቀጥሉት ጊዜያቶች ምን እንደሚከሰት አብረን እናያለን።
موقفنا لم يتغير على الإطلاق.
በፍጹም ግን አቋማችን አልተቀየረም።
وده اللي إحنا دايما فخامة الرئيس أكد عليه.
ይህንን የኛም የፈኻመተ ረኢስ ወይም መሪያችን ያረጋገጠው ነገር ነው አብዱልፈታህ ሲሲ።
وإحنا أكدنا عليه في أكتر من مؤتمر صحفي.
እኛም በብዙ የጋዜጣዊ መግለጫ ላይ ያረጋገጥነው ነገር ነው።
مصر لن تسمح بالضرر بيها فيما
ግብጽ ፈጽሞ ጉዳት አትቀበልም
يخص مياه نهر النيل.
በናይል ጉዳይ።
وكل الإجراءات، ويمكن حضراتكم عارفين وتابعتوا معانا كل الإجراءات اللي خدتها الدولة أثناء عملية الملء، الحمد لله نجحت في تحييد عملية الملء.
ሁሉንም የኢትዮጵያ የሙሊት ሂደት ባደረገች ጊዜ ጉዳት የሚባል ነገር እንዳይደርስብን ሆኗል።
ولم تتأثر مصر بالفعل من عملية ملء السد.
ኢትዮጵያ በሞላችው የህዳሴ ግድብ በመሙላቷ ምንም የተጎዳችው ነገር የለም። እቺ ለኛ ትልቅ ወረቀት ናት። እቺ የኔ download በቃ የዘላለም የሆነች ወረቀት ናት ለኔ። ነገ ሌላ ጠቅላይ ሚኒስትር ቢመጣ ለሱ መልስ እንሰጠዋለን። አባስ ሸራቂ መጥቶ ሲለፈልፍ ተጎድተናል ምናምን ሲል አልተጎዳሁም እያለ ነው ጠቅላይ ሚኒስትር ያው ብለን የምንሰጠው ጥሩ ነገር ነው የተናገረልን። ግን ይሄንን በኢትዮጵያ በኩል እንዴት ተጠቀምነው ነው፣ ሚዲያው ላይ እንዴት ተጠቀምነው የሚለው በጣም እኔ ያሳስበኛል።
لكن إحنا ما زلنا بنؤكد وهنظل نؤكد ان منظومة التشغيل وبالذات في عمل حالة الجفاف الممتد.
እኛ አሁንም ቢሆን የሚያሳስበን ይላል ራሱ የረጅም ጊዜ ድርቅ በሚመጣበት ወቅት የህዳሴውን ግድብ እንዴት ነው የምናስተዳድረው? ይሄ ማለት ይሄንን ውሃ የኛ አርጉት ነው። ሌላ ጥያቄ የላቸውም። እኔ የምላቸው ምንድነው የዩሱፍን ምክር ወስዳችሁ በዩሱፍ ጊዜ የነበረው መሪ ህልም ባየበት ጊዜ ምንድነው የመከረው? አልሐምዱሊላህ ሶሪ በጣም የመከረው ዩሱፍ ዓለይሂ ሰላም ማለት ዮሴፍ ማለት ነው። በወቅቱ የነበረው ንጉስ ህልም አይቶ እሱ እስር ቤት ውስጥ እያለ እሱ ህልምን ይፈታልሃል በተባለ ጊዜ፣ ይቅርታ፣ በተባለ ጊዜ ምንድን ነው ያለው? ህልሙ በጣም ቀጫጭን ላሞች ወፍራሞቹን ሲበሉ አየሁኝ የመሳሰሉት የሚለውን ህልም ባየ ጊዜ ምንድን ነው ያለው? 7 ዓመት ድርቅ ይመጣል፣ 7 ዓመት ደግሞ በጣም ኃይለኛ ዝናብ አለ ወይም ጥሩ የሆነ ዝናብ አለ ሲለው 7ቱን ዓመት በርትታችሁ ትዘሩና ታስቀምጣላችሁ፣ 7ቱን ዓመት ከጎተራ እያወጣችሁ ትበላ። ስለዚህ ማን ነው አሁን ውሃ ያስቀመጠው ስንል more እነሱ ናቸው። እኛ 74 ብቻ ነው ያለችን፣ እሷን ነው የምንጠጣው የምንሰራበት፣ ኤሌክትሪክ ምናምን እየቆጠብን የምናመርትበት። እነሱ ግን 168 አላቸው። ስለዚህ 168ቱ ልክ በሰማንያዎቹ ከ78 ጀምሮ እስከ 88 ድረስ almost 10 ዓመት ወይ ከዛ በላይ ድርቅ በነበረበት ጊዜ እንደተጠቀሙት ሁሉ ልክ እንደዛው እንዲጠቀሙ ነው እንመክራቸው እንጂ የኢትዮጵያን ህዳሴ ግድብ እንደ ሁለተኛ የነሱ ግድብ አድርጎ ለመያዝና ከሱ እንድንሰጣቸው ውል እንድንገባላቸው ከሆነ የሚፈልጉት ያ ልክ አይደለም። ኢትዮጵያም ይሄንን እሺ ብላ የምትቀበል አይመስለኝም።
لازم تكون هناك إطار تنظيمي بيحكمها وتنظيم وإطار مكتوب.
ስለዚህ ይላል አሁን የግድ እኛና እነሱን የሚያስተዳድረን የሆነ የወረቀት ወይም ውል ያስፈልጋል፣ ልንፈራረም ይገባል።
عشان يضمن مش فقط الفترة دي، يضمن للأجيال المستقبلية.
ምክንያቱም የምናስበው እኛ አሁን ላለው ብቻ ሳይሆን ለሚቀጥለው ትውልድ ነው። ኢትዮጵያ لا تفكر في الأجيال القادمة፣ ኢትዮጵያ ግን ስለሚቀጥለው ትውልድ አያሳስባትም። ስለዚህ ትፈርምልን፣ ይሄን ያህል ውሃ ትሰጠን፣ ይሄን ያህል ትሰጣልችኋለሁ፣ ከዚህ ውሃ ላይ አልነካም ትበለን። በቃ ይሄ ነው ጥያቄያቸው እና ብልጣብልጥ ጥያቄ ነው።
حقهم في مياه نهر النيل.
ስለዚህ የነዚህ የሚመጡት የወደፊት ትውልዶች የውሃ እድላቸው አልዓረቢየቱ መስር የሚለው የግብፅ አልዓረቢያ ብሎ መስር ይላል። ይሄ አልዓረቢያ የሚባለው በጣም አሁንም ደግሞ የሚገርመው አልዓረቢያ የሚባለው ጣቢያ የሳዑዲ ነው። ግን የማንን ፕሮፓጋንዳ ነው የሚመታው፣ የሚነፋው ወይም የሚተረትረው? የግብፅን። ኤምቢሲ እንደዛው የኤምቢሲው የአንዱ መሪ ነው፣ የአሚር ነው፣ የጠላል ምናምን የሚባለው ሰው ወሊድ ብን ጠላል ነው፣ ጠላል ብን ወሊድ የሚባለው የእሱ ነው መሪ። ያ ማን ነው አምር አዲ የሚባለው የመጣ የሚደሰኩርበት ማለት ነው። ስለዚህ ይቺ የእጅ መገናኘትን ተጠቅመው ፖለቲካውን ሰሩት እንደዚህ አድርገው። ስለዚህ እኛም ይህንን ነው እንድንሰራ አብረን መልፋት አለብን የምንለው።